የአገዳ እህል ከሚባሉት ውስጥ ቢያንስ ሁለት ወይ ሶስቱን ጥቀስ። ሁለቱን ከጠቀስክ እሰጥሃለሁ። የአገዳ እህል የሚባሉ አሉ አይደለ? የቅባት እህል አሉ። ባለፈው ጠየቁ።
ጤፍ።
የአገዳ እህል እ?
ጤፍ።
ጤፍ።
ዳጉሳ።
ጤፍ። ጤፍ አገዳ አለው እንዴ?
የለውም። እሺ።
የአገዳ እህል።
ማሽላ።
ማሽላ።
ዘንጋዳ ደግሞ።
ኧረ ዘንጋዳ አለቀቁ። አንተ ሰው ያግዘው።
ሸንኮራ አገዳ ራሱ።
እህል እኮ ነው ያልኩት።
እህል ነው። Okay።
እሺ ግባ።
ይኸው ገብቻለሁ። እዚህ
ቸረ ትኳ።
አሁን ደስ አለህ?
ደስ አለኝ።
አሁን በቃ እንጂ ቲኮክ እጃ እጃ ማለት።
ምንድን ነው የሰራኸው? በአሁኑ ሰዓት አንድሬ ሊዮናል ሜሲ የሚጫወትበት ክለብ ማን ይባላል?
አረብ ሊግ ነው።
አረብ ሊግ ውስጥ ነው?
አረብ አይደለም፣ አይደለም።
የት ነው? የት ሀገር ነው?
አረብ።
ሰዓታችሁ ተጠቀሙ።
ፈረንሳይ።
ፈረንሳይ አይደለም። ማንቸስተር። በዓለም አቀፍ ደረጃ ከፍተኛ የአህያዎች ቁጥር የያዘች ሀገር ማን ነች?
ይለፈኝ። ይለፈኝ።
ሩሲያ።
አይደለችም። ጥያቄ ገብቷችኋል ያልኳችሁ?
የአህያ ብዛት።
በዓለም አቀፍ ደረጃ ከፍተኛ የአህያ በአህያ ብዛት ከፍተኛ እሺ፣ ቀዳሚ ሀገር ማነች ነው ጥያቄ።
ኢትዮጵያ።
ተባረክ፣ በትክክል መልሶ። በዓለማችን ላይ ስንት አህጉራቶች አሉ?
32።
32 በትክክል መልሷል። 30። እንገናኛለን። መቁጠሪያ ቁጥር ከስንት ይጀምራል?
ከዜሮ።
እ እ እ
ከዜሮ። ከዜሮ።
መነሻ የለውም።
እ
ከማይክሮ ሰኮንድ።
እኔ ማውቀው አለማወቄን ነው የሚል ንግግር የተናገረው ግሪካዊ ፈላስፋ ማን ይባላል?
አበበ የወንደሰን አጎት።
ማነው አበበ? ማነው አበበ? ግሪካዊ ነው? ኧረ እባክህ አቤ አበበ የዶክተር አክሊሉ ለማ የቢልሃርዚያ መድኃኒትን ሲፈጠሩ የቢልሃርዚያ የሚለውን በሽታን የቢልሃርዚያ በሽታ መድኃኒት ሲፈጥሩ የተጠቀሙበት አንድ እጽዋት አለ። ይህ እጽዋት ስሙ ምንድን ነው?
ብልሃርዚያ ራሱ።
አንድ ሰው 15 ቀን ሳይተኛ እንዴት ሊቆይ ይችላል?
ሳይተኛ ሊቆይ አይችልም።
ለምን?
15 ቀን ሙሉ።
ሰዓቱን ተጠቀም።
ሳይተኛ 15 ቀን ሙሉ።
አንድ ሰው 15 ቀን ሳይተኛ ሊቆይ ይችላል። እንዴት?
ተኝቶ ነው እንጂ።
እንዴት እኮ እንዴት?
ማለት 15 ቀን ሙሉ በህይወት የሚቆይ አይመስለኝም። እንቅልፍ ሳይተኛ።
ይሞታል?
ይሞታል። Or ደግሞ አዎ።
እህ
ቁጭ ብሎ።
ቆሞ እኮ አላልኩም እኔ። አንድ ሰው 15 ቀን ሳይተኛ ሊቆይ ይችላል። እንዴት ነው ጥያቄው?
ይለፈኝ።
እህ
በሀሳቡ።
የቅርብ ዘመድ ሲሞት እንደ ሰው ሐዘን የሚቀመጡ እንስሳ እነማን ናቸው?
ድገሙ።
የቅርብ ዘመድ ሲሞት እንደ ሰው ሐዘን የሚቀመጡ እንስሶች አሉ።
የቤት ነው የዱር?
እሱን ከነገርኩህማ መልሱን እሺ፣ front ላርጋችሁ ትንሽ ዱር ውስጥ ነው የሚገኙት። ከቤት ውጣ።
አይ የለም።
እንዴ ይሄን ሁሉ ጠቁም የለም
እኮ ጥያቄው ከሰው ሰው ሲሞት ነው ቤተሰብ ነው። እሺ ድገምልኝ አንድ ጊዜ ጥያቄውን ድገምልኝ።
የቅርብ ዘመድ ሲሞትባቸው እንደ ሰው ሐዘን የሚቀመጡ እንስሶች አሉ። ማን ናቸው ነው ጥያቄው።
አሳ።
የዱር ብዬ አሳ። ኧረ ዝነኛው አደረከኝ። የሶፍ ዑመር ዋሻ ከአፍሪካ አህጉር ውስጥ በየትኛው ሀገር ላይ ይገኛል?
ጅማ።
ስማ፣ ጥያቄውን ስማ። የሶፍ ዑመር ዋሻ ከአፍሪካ አህጉር ውስጥ በየትኛው ሀገር ላይ ይገኛል?
ይለፈኝ።
ናይጄሪያ ነው።
ናይጄሪያ፣ ናይጄሪያ አይደለም።
ኧረ ተው።
ሶፍ ዑመር።
ኧረ ተው።
ይለፈኝ።
ሲጀመር አህጉር ብለህ እኮ ነው ሀገር ያልከው አይደል?
የሶፍ ዑመር ዋሻ ከአፍሪካ አህጉር ውስጥ በየትኛው ሀገር ላይ ይገኛል?
እንዴ አፍሪካ ራሷ አህጉር እኮ ናት።
ይህ በምስሉ ላይ የምትመለከተው ፊልም ርዕሱ ምን ይባላል?
የሾላ ዛፍ። የሾላ ፍሬ።
የሾላ ፍሬ ነሽ፣ የሾላ ፍሬ ነሽ። ላም ከወለደች በኋላ እስከ 3 ወር ድረስ የምትታለበው ወተት ምን ይባላል ነው ወተቱ ስሙ?
ሾላ።
አውሮፓ ሀገር ከሞተ ሰው ጋር ሰምተኛል። ምን አልኩ?
ከሞተ ሰው ጋር
ጋብቻን ህጋዊ መንገድ የምትፈቀድ ሀገር አለች። አይገርምም?
በጣም።
ማን ናት?
እኔ እንጃ።
ያው ዓለማችን እዚህ ደርሳለች። የኃጢአት በቃ ሰክረናል እኮ።
አውስትራሊያ።
አውስትራሊያ አይደለችም። አውሮፓ ሀገር እያልኩ የአውሮፓ ሀገር እኮ ይኸው በአንድ የአውሮፓ ሀገር ብያለሁ።
አሜሪካ።
ሰውዬ በአውሮፓ አሁንም አልለቀም። በአውሮፓ አንድ የአውሮፓ ሀገር ካልጠራ አልለቀም።
በአውሮፓ?
አዎ።
ካናዳ።
ዛሬ አልለቅም። የአውሮፓ አንድ ሀገር ጥራልኝ። አልለቅም። አንድ የአውሮፓ ሀገር ጥራ። ሰዓት ይያዝላል፣ ችግር የለውም። የአውሮፓ ሀገር አንድ ጥራ። የቀድሞ የአርሰናል እግር ኳስ ቡድን ተጫዋች አዲቫየር ስንት ቁጥር ማሊያ ለባሽ ነበር?
አዲቬር የሚባል ተጫዋች የለም አርሰናል ውስጥ።
ተንበርከክ። እሺ፣ ሰናይት ነብር ናት የሚለው አረፍተ ነገር ምን አይነት ዘይቤ ነው?
አይኗ ያያል ማለት ነብር አየ።
እሺ፣ አይኗ ያያል።
የምር ተመካክረው ነው። እኔ በዚህ አልስማማም።
ከፍ አድርገው።
በዚህ አልስማማም።
ከፍ አድርገው ያዙ፣ ያዙት እንጂ።
አይ እሱ ስሜን ለምን ጻፈው? ለምን አጻፍኩም?
አንተ ለምን ጻፍከው?
መጀመሪያ እንደዚህ ነው። አንተ ቀልድ አይደል እንዴ? መጀመሪያ አልጽፍም ብለህ አንዴ የስሜን
ኧረ በቃ እኔ እንደዚህ አይነት ነገር ነው አይመቸኝም።
ያዙት፣ ያዙት።
ስሜን ለምን ጻፈው?
ያዙት።
አንተ ለምን ጻፍከው?
ምንድን ነው?
ኧረ ጨዋታ እኮ
መጀመሪያ ለምን ጻፈው? አንተ ስሜን መጀመሪያ ጽፈህ ነበር እንዴ?
አንተ ያምሃል እንዴ?
ገና ከመግባታችን በፊት እኔ ብቸኛ
አንተ ለምን ጻፍከው? የኔን ስም ለምን ጻፍከው አንተ?
አንተ
ለምን አንተ አለ አንተ ራስህ የምር ተመካክረው ያደረጉት ነገር ነው። እኔ በዚህ ነገር አልስማማም። እሺ?
ማን ጻፈው አለ መጀመሪያ አንተ ስሜን አይደል?
ኧረ እኔ እንደዚህ አይነት mood ደስ አይለኝም።
እኔ እንደጻፍኩ በምን አወቅህ አንተ?
አሁን ወጥቶ አልነበር እንዴ? አንተ ካልጻፍከው እኔ እንዴት እወጣለሁ?
እየተቦናችሁ ነው?
ምን ማለት ነው ትወና ማለት? ይኸው ተባብሮ እንትን እያሉ አይደል እንዴ?
እስኪ
ትወና እኮ የሚተወንበት ቦታ አለው።
አውጣው እስኪ።
ይኸው።
አንተም አውጣው።